ሕይወት ጉዞዬ በብርጋዴር ጀነራል ታዬ ጥላሁን። ሁለተኛው ዙር አድማ። በ1968 ዓ.ም. በአየር ኃይሉ አባላት ዳግም የሥራ ማቆም አድማ አደረጉ። አድመኞቹ አብዛኛዎቹ የቴክኒክ ዘርፍ አባላት ነበሩ። ቀርቤ ሳናግራቸው ሁሉም በአንድ ድምፅ ሊቀመንበር መንግሥቱ መጥተው ያነጋግሩን አሉኝ። ይህንኑ ላለቆች አስተላለፍኩ። በቀናት ልዩነት ሊቀመንበር መንግሥቱ የመከላከያ ኮሚቴ አባል የነበሩትን ኮሎኔል አዲስ ተድላን፣ የሕዝብ ደህንነት ኃላፊውን ኮሎኔል ተስፋዬ ወልደ ሥላሴንና ለገሰ የሚባል ሻለቃ ይዘው መትረየስ ያጠመደች በተለምዶ ቋሚ ተጠሪ የምትባለዋን ጅፕ መኪና ጋር በጠባቂዎቻቸው ታጅበው ደረሱ። በቀጥታ ወደ ቢሮ የመጡና የአየር ኃይሉ አባላት ሊያነጋግሩኝ መፈለጋቸው ጥሩ ነው። ስለዚህ ሁሉም parade ground ጠቅላላ ሰራዊቱ የሚሰበሰብበት ስፍራ ነው፣ ይምጡና ይሰብሰቡ፣ እዚያ ነው የማነጋግራቸው አሉኝ። አባላቱ በጊዜው የተሰበሰቡት በአይሮፕላን ሃንጋር አካባቢ አይሮፕላኖቹን ከጀርባቸው አድርገው ነው። እኔም በታዘዝኩት መሠረት ሄጄ ከሃንጋሩ አካባቢ ወደ ተጠቀሰው ቦታ ሄደው ሊቀመንበሩን እንዲያነጋግሩ ነገርኳቸው። እዚህ ድረስ መጥተው ሊያነጋግሩን ይገባል፣ ከሃንጋሩ አንወጣም በማለት ፈቃደኛ ሳይሆኑ ቀሩ። ቃላቸውን አምጥቼ ለሊቀመንበሩ ነገርኳቸው። ለሁለተኛ ጊዜ ተመሳሳይ ጥሪ እንድናደርግ እኔን፣ ተስፋዬንና አዲስን ላኩን። አሁንም ሊሰሙን ፈቃደኛ አልነበሩም። ለሦስተኛ ዙር ሙከራ ሦስታችንን እንደገና ላኩን። ግን ብቻችንን አልነበርንም። የሊቀመንበሩ አጃቢ የነበረው ሻለቃ ለገሰ አብሮን እንዲሄድ አደረጉ። የተሰጠውም ትዕዛዝ አድመኞቹ እምቢ ካሉ በላቸው የሚል ነበር። በዚህ ጊዜ እኔ እጅግ ደነገጥኩ። እኔ የአየር ኃይልን በምመራበት በዚህ ወቅት፣ አገራችን በጠላት ተከባ ባለችበት በዚህ ወቅት ውጥረቱ ተባብሶ ለሻለቃው የተሰጠው ትዕዛዝ ቢፈጸምስ? ሀገሪቱ በሌላ አቅሟ ጥሪቷን ያፈሰሰችባቸው ባለሙያዎቿ አይደሉምን? ከዚያስ ጦርነቱ እንደሆነ አይኑን አፍጦ መጥቷል። ያለነሱ በአብዛኛው ቴክኒሽያን የሆኑት የሶማሌን ጦርነት መመከት ይቻላልን? የሀገሪቱ ሕልውናስ? ነፍሴ ተጨነቀች። መንግሥቱ ኃይለ ማርያም አንዴ ከወሰነ እንደማይመለስ አውቃለሁ። በልቤ ወደ አምላኬ ማለድሁ። ጌታዬ ሆይ፣ ይህ ጉዳይ ያላንዳች ደም መፋሰስ ይፈታ ዘንድ ጣልቃ ግባ። የአንድ እናት ልጆች ደም ሲፈስ ማየት አልፈልግም። መፍትሔውን ካንተ ሻለሁ። እንዲህ በውስጤ እየቃተትኩ ወደ ሃንገሩ አመራን። እኔ ተስፋዬና አዲስ ከፊት ለፊት እየሄድን ነበር። ልዩ ትእዛዝ የተቀበለው ሻለቃ ለገሰ ደግሞ ከኋላችን እየተከተለን ወደ ሃንጋሩ አመራን። ዞር ብዬ ሳይ ቋሚ ተጠሪዋ ጅፕ መትረየሷን እንደጠመደች ወደኛ እየገሰገሰች ነበር። ደረስን። ወደ ተለመደው የስብሰባ ስፍራ እንዲሄዱ ለማግባባት አብዝተን ለመንናቸው። አሁንም እንደ ቀድሞ አንገራገሩ። በውይይታችን መካከል ካዳሚዎቹ አንዱ ድንገት መር ብሎ በፍጥነት ከሃንጋሩ ወጣ። እሱን ተከትለው ሁሉም ተግተልትለው ከሃንጋሩ ወጡና ወደ ተባሉበት ስፍራ ሄደው ተከማቹ። ሁሉም መውጣታቸውን ሳረጋግጥ ነፍሴ ተመለሰች። ሊቀመንበሩ መድረኩን እንደተረከቡ ጥቂት የመንደርደሪያ ንግግር ካደረጉ በኋላ ሁላችሁም እዚህ መሰብሰባችሁ በጣም ጥሩ ነው። ወደ ዝርዝር ጉዳዮች ከመግባታችን በፊት አሁን አንድ ነገር እንድታደርጉ እፈልጋለሁ። ስራ እንሰራለን የምትሉ በዚህ ተሰለፉልኝ፣ አንሰራም የምትሉ ደግሞ በዚህ በኩል ሆኑልኝ በማለት ሁለት ረድፍ አሳዩአቸው። አይ እንደገና ልቤን ስጋት ገባው። ምክንያቱም ከሊቀመንበሩ የዚያች ሰዓት ስሜት የተረዳሁት አንሰራም የሚሉትን አንዳች ከበድ ያለ እርምጃ እንደሚወስዱባቸው ነበር። ስጋቴ ከደቂቃዎች በላይ አልሰነበተም። ሁሉም እንሰራለን በሚለው ረድፍ ተሰለፉ። ጥሩ፣ ሁላችሁም ትሰራላችሁ ማለት ነው ሲሉ ጠየቁ ኮሎኔል መንግስቱ። አዎን አድመኞቹ። ጥሩ፣ ከእንግዲህ ወዲያ ጥያቄያችሁን እሰማለሁ፣ ጠይቁ ብለው ለቀቋቸው። እናም እንዳፈተታቸው ብዙ ጥያቄዎቻቸውን ማቅረብ ጀመሩ። አጠቃላይ የጥያቄያቸውም ሆነ ያስተያየታቸው ትኩረት ግን እኔ ነበርኩ። አድሃሪ ነው፣ ወዳጆቹን የሆኑ ፓይለቶችን እየመረጠ ወደ ኢትዮጵያ አየር መንገድ ይልካል፣ ስለዚህ ይነሳልን የሚሉ ውትወታዎች አቀረቡ።
ጥሩ፣ የሁላችሁንም ጥያቄ አዳምጠናል። እኛ ነገሩን ወስደን አስበንበት መልስ እንሰጣችኋለን። እስከዚያ ግን ሥራችሁን በርትታችሁ ስሩ በማለት አሰናበቷቸው። አድማው በዚሁ ተጠናቀቀ። ስብሰባው እንደተበተነ ኮሎኔል መንግስቱ ወደ ጎን ጠርተው፣ ጓድ ጀኔራል፣ እርስዎ ዝም ብለው ሥራዎን ይቀጥሉ ብለውኝ ወደ አዲስ አበባ ተመለሱ። የሕይወት ጉዞዬ በብርጋዴር ጀነራል ታዬ ጥላሁን።